የዛሬው ፊልማችን የሚጀምረው አስቀያሚ የሚል ድምፅ ከፌዝ ፉጨት ጋር ተደባልቆ የከፍተኛ መካከለኛ መደብ የሆነችው ባቢን ትኩረቷን ሲስብ ነው። ባቢም የማታውቀውን ባለጌ ወጣት መቋቋም አትፈልግም። ከዚያም አቼ ሞተር ብስክሌቱን ከመኪናው ጎን አቁሞ ሆን ብሎ እጇን ሊይዛት ይሞክራል። ባቢም እጇን ከእጁ ላይ ነጥቃ መሃል ጣቷን ታሳየዋለች። ከዛም በአጋጣሚ ሁለቱም በዚያው ምሽት በፓርቲ ላይ እንደገና ይገናኛሉ። በዚህ ጊዜ ግን ሀቼ የባቢን አገጭ ሲነካባት የያዘችውን ጭማቂ በሙሉ ደፋችበት። የባቢ ወንድ ጓደኛም ሀቼ ላይ ሲሳለቅ ሀቼ በንዴት ወደ መሬት ገፋው። ባቢንም በትከሻው ላይ አዝሎ ወደ መዋኛ ገንዳው ሰዳትና ይቅርታዋን ችላ በማለት አብሯት ወደ ውሃው ዘለለ። እንደዚህ አይነት ባለጌ ሰውም አግኝታ አታውቅምና ከቦታው መሸሽ ትፈልጋለች። ይሁን እንጂ ልብሷ እርጥብ ሆኖ ሰውነቷን ሲያሳይ ባቢ እንደገና ወደ መዋኛ ገንዳው ውስጥ መዝለል ነበረባት። የባቢ ወንድ ጓደኛዋ ፖሊስ ሲጠራ ባቢን ብቻዋን በውሃው ውስጥ ትቷት በኩራት ሄደ። ያልተገነዘበችው ነገር ቢኖር የአቼ በቀል እዚያ ላይ አላበቃም ነበር። በመመለሻቸው መንገድ ላይ የባቢ ወንድ ጓደኛ ከባቢ ጋር ብቻውን ለመሆን ዕድል ለማግኘት የራሱ ዕቅድ እንደነበረው ይኩራራል። እየተመካም ሳለ ሐቼና ጓደኞቹ ያገኙትና መኪናውን ይሰባብሩታል። የባቢ መኪናም ብዙም ሳይቆይ ወደ መንገድ ዳር ይወጣልና ሐቼ ወዲያውኑ የባቢን ወንድ ጓደኛ መሬት ላይ አጣብቆ ፖሊስ ስለጠራ እንዲከፍል ያደርገዋል። ጓደኛዋ ሲበደል ያየችው ባቢም ደፍራ በአቼ ጀርባ ላይ ዘላ ትወጣለች። ይሁን እንጂ ወንድ ጓደኛዋ ትቷት ይሸሻል። ባቢም በምድረ በዳ ተጥላ ሊፍት ለማግኘት ወደ መንገድ ትወጣለች። በሚያልፍ መኪና ውስጥ ያሉ ወንዶችም በሚያምር ፊቷ ተማርከው ነበር። ነገር ግን በመጨረሻ በአቼ ተባረሩ። ባቢም ወደ ቤቷ ለመመለስ ሐቼን ከመጠየቅ ውጭ ሌላ ምርጫ አልነበራትም። ሐቼም ቀዝቃዛና ልበቢስ ሊመስል ይችላል፣ ግን ምናልባት ሁልጊዜም ይህን እንድትል እየጠበቀ ይሆናል። ባቢም በመጨረሻ በሰውየው ሞተር ሳይክል ላይ ወጣች። ያላየችው ነገር ቢኖር ሐቼ ፈገግ እያለ ነበር። ሁለቱም በቀዝቃዛው ነፋስ ውስጥ በከፍተኛ ፍጥነትም ይጓዛሉ። ክንዶቹም ለባቢ የመተማመን ስሜት የሰጧትም ይመስላል እና ወደ ደጃፏ ስትደርስ እንኳን አሁንም በዚህ ስሜት ውስጥ ነበረች። በሁለተኛው ቀን የባቢ ጓደኛ ካቲና ምሽት ላይ ወደ ፍቅረኛዋ የሞተር ሳይክል ውድድር መሄድ ነበረባት። ስለዚህ ካቲና ለቤተሰቧ ባቢ ቤት እንደምታድር ዋሸች። ግን ምሽት ላይ የካቲና እናት በድንገት ደውላ ካቲናን ራሷ ልትወስዳት እንደምትመጣ ተናገረች። ባቢም ካቲና እንድትሄድ ለመንገር በፍጥነት ወደ ሞተር ሳይክል ውድድር ሄደች። ያልጠበቀችው ነገር ግን የምትጠላውን ሰው እንደገና ማግኘት ነበር። ሐቼም ባቢን ከሞተር ሳይክል ጀርባ ላይ ተቀምጣ የሩጫውን ስሜት ማየት እንደምትፈልግም ጠየቃት። ባቢ ግን ልታናግረው አልፈለገችምና እምቢ አለች። ከዚያም አንዲት ቆንጆ ሴት የሐቼ ሞተር ሳይክል ጀርባ ላይ ወጣችና ባቢ ፈሪ እንደሆነች ተናገረች። የተናደደችው ባቢም ወዲያውኑ በሌላ ሞተር ሳይክል ላይ ወጣች። ነገር ግን ውድድሩ ግማሽ ሲደርስ ፖሊስ ወደ ቦታው መጣ። እንደዚህ አይነት ትርምስ የማታውቀው ባቢም በፖሊስ ወደ መሬት ተገፋች። እሷም ከሀብታም ቤተሰብ የተገኘች ጥሩ ልጅ ነች። ነገር ግን ከእሷ ጋር በሚሽኮረመም ወንድ ጋር ፍቅር ያዛት። ባቢ በፖሊስ ወደ መሬት ስትገፋ ያየው ሐቼም በሞተር ሳይክሉ ላይ ይዟት ከባቢ ጋር ከቦታው ሸሸ። በዝግጅቱ ውስጥም እሷን ላለማካተት ሐቼ ባቢን እሱ ሞተር ሳይክሉን እየነዳ ፖሊስን ሲያስወግድ እንድትደበቅ ነገራት። ነገር ግን ሐቼ ወደ አካባቢው ሲመለስ ባቢ የትም አልነበረችም። በመጨረሻም ከጥቂት ጩኸቶች በኋላ ባቢ ከጭቃው ውስጥ ወጣች። እንደዚህ አይነት ትርምስ ውስጥ ሆና ሲያያትም ሳቀ። በመጨረሻም ብዙም ደስ ባይለውም ሐቼ ኮቱን አውልቆ አለበሰላት። የዚያ ምሽት ያልተለመደው ቀዝቃዛ ንፋስ የልቦቻቸውን ፍቅር ሊያጠፋም አልቻለም። የፍቅራቸው እሳት በዚያ ምሽት ቀስ በቀስ እየነደደም ነበር። ሐቼን የምታይበት መንገድ እንኳን ከበፊቱ የተለየ ነበር። ብዙም ሳይቆይ ሁለቱም አብረው ሲሮጡ የሚያሳይ ፎቶ በጋዜጣ ላይ ታትሞ ወጣ። ሐቼ ግን ግድ አልነበረውምና ይበልጥ ደፋር ሆነ። ወደ ባቢ መኝታ ክፍል ሰርጎ በመግባትም ፎቶውን ጣሪያው ላይ ለጠፈ። ሁለቱን የሚያሳይ ፎቶ ስትመለከት ባቢ በዚያ ቅጽበት ፍቅርን ማሽተት ቻለች። ብዙም ሳይቆይ ሁለቱም መጠናናናትም ጀመሩ። በሚረብሽ ሕዝብ ውስጥም ሐቼ በመጀመሪያ እይታ የወዳትን ልጅም አየ። ወደ ባቢም ቀረበ፣ እሷም አፍራ ተቀበለችውና ተሳሳሙ። ብዙም ሳይቆይ የባቢ እናት ስለ ግንኙነታቸው አወቀችና ባቢ እንደዚህ አይነት ጎዳና ተዳዳሪ ልጅ ጋር እንድትሆን እንደማትፈቅድላት በመናገር አጥብቃ በጥፊ መታቻት። ባቢም ወደ ክፍሏ ተመልሳ ልቧ እስኪሰበር ድረስ አለቀሰች። ነገር ግን ከሐቼ አንድ የስልክ ጥሪ በዚያ ቅጽበት ሐዘኗን በሙሉ አስወገደው። በማግስቱ ከትምህርት ቤት ፊት ለፊት ተገናኙና ባቢም ትምህርት ስትዘል መምህሯ አየቻት። ሞተር ሳይክላቸውን ወደ ጎዳና ሲነዱ ሐቼ በድንገት እናቱን በመኪና ውስጥ አየ እና ከእሷ አጠገብ ያለው ሰው ደግሞ ከእሷ ጋር ግንኙነት የነበረው ሰው ነበር።
ይህን ትዕይንት ሲመለከት የሃቼ ቁጣ ወዲያውኑ ነደደና የጋዝ ፔዳል እጀታውን በማዞር ሰውየውን አበሳጨው። በመጨረሻም እናቱ እንዲሄድ ከለመነችው በኋላ ሃቼ ባቢን ወስዶ የጋዝ ፔዳሉን አጥብቆ እየነዳ ሄደ። ይሁን እንጂ የእናቱ አሳፋሪ ድርጊት አሁንም በልቡ ውስጥ ነበር እና ይህ ሃቼን ይበልጥ አስቆጣው። ባቢ ምንም ብትለምነውም ጠመዝማዛ በሆነው የተራራ መንገድ ላይ ማፍጠኑን ቀጠለ። በመጨረሻም ሞተሩን በማቆም መንገድ ዳር ያለውን የቆሻሻ ማጠራቀሚያ በንዴት መምታት ቀጠለ። ከዛም ባቢ ያቀፈችውና መረጋጋት ቻለ። የሃቼን ችግር ካወቀች በኋላ ባቢ ወደ ባህር ዳርቻ ወሰደችው። ከዛም ሁለቱም አብረው kite አበረሩ እና ከመጠን በላይ በሉ። ሃቼ ከባቢ ጋር ሲሆን ብቻ ደስተኛ የሆነም ይመስላል። ባቢ በድንገት ከፊት ለፊቷ ያለውን ነጭ ቪላ እየጠቆመች ከትንሽነቷ ጀምሮ ባህር ትይዩ የሆነ ቤት እንደምታስብም ተናገረች። በግልጽ እነዚህ ቃላት በሃቼ አእምሮ ውስጥ ተቀርጸውም ቀሩ። በማግስቱ የባቢ እናት ትላንት ትምህርት በመዝለሏ የክፍል መምህሯ ወደ ትምህርት ቤት ጋበዘቻት። የባቢን ዲግሪ ለማስቀጠልም ብዙ ገንዘብ መክፈል ነበረባት እና ባቢ ተቀጣች። እሷም እያለቀሰች ከእሱ የተወሰነ ምቾት ለማግኘት ተስፋ በማድረግ ለሃቼ ደወለች። ነገር ግን በውይይቱ መካከል ስልኩ በድንገት ዝም አለ። ሃቼም በመስኮቱ ዘሎ ገባና ባቢን ካረጋጋ በኋላ ሃቼ በዚያ ምሽት ወደ ክፍል መምህሯ ሄዶ ባቢን ማነጣጠር እንድታቆም ጠየቀው፣ ወይም ውሻዋን ለዘላለም እንደምታጣ ነገራት። ባቢ ግን ሃቼ ለእሷ ያደረገውን ትንሽም አላወቀችም ነበር። ሁለቱም አሁንም በደስታ ውስጥ ነበሩ፣ ግን ያላወቁት ነገር ቢኖር አባቷ ከላይ ቆሞ ሁሉንም ነገር ማየቱ ነበር። ከዛም ሃቼ ባቢን አይኗን አስሮ በሞተር ሳይክል ወደ ነጭ ቤት ወሰዳት። መሐረቡን ስታወልቅም ባቢ ፈገግ አለች፣ ምክንያቱም ህልም ያየችው ባህር ትይዩ ያለው ቤት ስለሆነ ነበር። ያች ምሽት ለዘላለም ልቦቻቸውን የተለዋወጡባት ምሽትም ሆነች። ግን ደስታ ሁል ጊዜ አጭር ነው። እስከዚያ ቀን ድረስ ባቢ ወላጆቿ በሌሉበት ጊዜ ሃቼን በድብቅ ወደ ቤቷ ጠራችው። ግን በድንገት ጓደኞቹ ገብተው ቤቷን አበላሹት። ባቢም ተናደደችና ሃቼን ጨምሮ ሁሉንም አባረረቻቸው። በዚያ ምሽት ሃቼ ይቅርታ ለመጠየቅ ደወለላት፣ ግን ማንም ስልኩን አላነሳም። ባቢ ወደ ትምህርት ቤት በምትሄድበት መንገድ ላይ መልእክት ከመተው ውጭም ሌላ ምርጫ አልነበረውም። እሱም 3 meters above the sky ብሎ ጽፎ ነበር። ባቢም በጣም ስለተገረመች የዓለም ደስተኛ ሰው የሆነች መስሎ ተሰማት። በዚያ ምሽት ጓደኞቹ እርዳታ በማድረግ ሃቼ ለባቢ ራት አበሰላት። እሷ እስክትመጣም ድረስ ለሰዓታት ጠበቃት እና ለመጠየቅ ሲደውልላት መጥፎ ዜና ደረሰው። ሃቼ ጓደኞቹ ቤቷን ለቀው ከሄዱ በኋላ የእናቷ ቀለበት ከቤት ጠፍቶ ነበር። የጠፋውን ቀለበት ለማግኘትና ለመርዳት የተናደደው ሃቼ ወዲያውኑ ሌባውን አግኝቶ ደበደበው። ከዚያም ቀለበቱን ለባቢ መለሰ። የሃቼን የተጎዳ ፊትም ስታይ ባቢ በልቧ ውስጥ ታላቅ ሕመም ተሰማት። ሃቼን ፊቱን በእንባዋ እያበሰች እንደገና ኃይልን እንዳይጠቀምም ጠየቀችው። ሃቼም በበኩሉ ለባቢ ጽኑ ቃል ገባ፣ እሱም ራሴን አሻሽላለሁ ነበር። እስከዚያ ቀን ድረስ ባቢ በፈተና መጀመሪያ እንደወጣች ለክፍል መምህሯ ጽቤት መልካም ዜና ለመንገርም መጣች። ባቢ ለመምህሯ ጽቤት መጥታ በትምህርት ቤት አንደኛ እንደወጣች ዜና ለመንገር ስትመጣ ትኩረቷ በድንገት ሃቼ ይዞት በመጣው ውሻ ላይ ተሳበ። ከዚያም የመምህሯን ምላሽም አየችና ባቢ በመጨረሻ ሃቼ የመጀመሪያ ደረጃ እንድታገኝ መምህሯን እንዳስፈራራት ተገነዘበች። ከዛም ብዙም ሳይቆይ ሃቼን አግኝታ ተጋፈጠችው። ሃቼ ለእሷ ጥሩ መሆን ቢፈልግም ባቢ የምትፈልገው ያህል አልነበረምና በመጨረሻም ከሃቼ ጋር ተለያየች። ለረዥም ጊዜ እርስ በእርሳቸው አልተያዩም፣ ነገር ግን እያንዳንዳቸው አሁንም ሌላኛውን በልባቸው ውስጥ እንደያዙ ግልጽ ነበር። ባቢም ከዚህ ልብ የሚሰብር ተሞክሮ በኋላ ብዙ የጎለመሰች ይመስላል። እስከ ምረቃው ድግስ ቀን ድረስ ባቢ ነጭ የምሽት ልብስ ለብሳ ወደ ስፍራው ስትገባ በድንገት የፍቅር እይታ ተሰማት። ራሷንም አዞረች እና ሃቼን እዚያ አየችው። ፍቅረኛዋን ባየችበት ቅጽበት የባቢ አይኖች ቀልተው ነበር። ሁለቱም እርስ በእርሳቸው ቀስ በቀስ ተቀራርበው ተሳሰሙ። ዓለም የነሱ ብቻ እንደሆነም ተሰማቸው። በዳንስ ወለል መሃል ላይም ጨፈሩ። አባቷም ከጎን በደስታ እየተመለከታቸው ነበርና ወጣት ሳለ ራሱን በእነሱ ውስጥም አየ። ከዳንሱ በኋላም የባቢ ወንድ ጓደኛ አንድ ብርጭቆ ወይን ይዞ መጣ። ሆን ብሎ ቀይ ወይን በባቢ ላይም ደፋና ከዚያም በደረቷ ላይ ማሸት ቀጠለ። በእርግጥም የሃቼ ደካማ ጎን አይቶም ነበር። ሰውየውንም ገፍቶ በቦክስ መታው። ሁኔታውን የሚቆጣጠርበት መንገድም የባቢን ልብ ሰበረ። ሃቼን ሁል ጊዜ ለምን ወደ ብጥብጥ እንደሚሄድም ጠየቀችው። ሃቼ ሊያስረዳ ሲል የቅርብ ጓደኛው በውድድር ወቅት አደጋ ውስጥ እንደገባ መጥፎ ዜና ደረሰው። ወደ ስፍራውም ሲደርሱ የቅርብ ጓደኛው መሬት ላይ ተኝቶ ነበርና ትንፋሽም አልነበረውም። ሞተር ሳይክሉን እንደ እብድ እየመታ ምንም ያህል ባቢ ልታስቆመው ብትሞክርም ከፍተኛ ሐዘኑን በሃይስተሪያዊ ጩኸት ገለጸ።
ሃቼ አእምሮውን ያጣ የዱር እንስሳም ይመስል ነበር። ብዙም ሳይቆይ ባቢ እያለቀሰች ከሕዝቡ ወጣች። ያኔ ነበር እሷ ከሃቼ ዓለም ጋር የአንድ ዓለም አካል እንዳልሆነች በመጨረሻ የተገነዘበችው። ባቢም በሃቼ ተስፋ ቆርጣለችና የጓደኛው ሞት የችግሩን መንስኤ እንዲያስተውል እንዳላደረገውም ተናገረች። በዚህ ደም አፋሳሽ ሁከት የተሞላበት ሕይወት በጣምም ደክሟታል። እንዲያውም ሃቼ የቅርብ ጓደኛውን እንደገደለው ታስባለች። ነገር ግን ሃቼ አእምሮውን አጥቶ ሁሉንም ነገር ለማቆም ወደ ጽንፍ አመራ። በጥፊውም መታትና ራሱን ብቻ ሳይሆን በሕይወቱ ውስጥ በጣም የሚወደውን ሰው አጣ። ወደ ቤት ስትመለስ ባቢ ልቧ እስኪሰበር ድረስ አለቀሰችና ወጣትነቷን ተሰናበተች። በሌላ በኩል ሃቼ ነርቮቹን በከፍተኛ የአካል ብቃት እንቅስቃሴ እያደነዘዘ ነበር፣ ልክ ድካም ብቻ ባቢን እንድትረሳ እንደሚያደርገው ሁሉ። አንዲት ዝናባማ ምሽትም ሃቼ ባቢን ለመጥራት ደፍሮ ሲደውል ባቢ ከሌላ ሰው ጋር በመኪና ውስጥ ተቀምጣ አያት። በዚያን ጊዜ ሃቼ ልጅቷን ለዘላለም እንዳጣ ተገነዘበና ሃቼ ሌሊቱን ሙሉ በዝናብ ውስጥ ተቀመጠ። ይህን የመሰሉ ቪዲዮዎችን የበለጠ ለማየት ከፈለጉ subscribe ያድርጉ፣ ማሳወቂያዎችንም ያብሩ እና ቻናሉን ለመርዳት like ያድርጉ።